አርዕስተ ዜና። በትግራይ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። በዋግ ህምራ በመጠለያ እጥረት ምክንያት በዚህ ክረምት 74,000 ተፈናቃዮች ከመጠለያ ውጪ መሆናቸው ተገለጸ። መንግስት የክልልነት ጥያቄን መነሻ በማድረግ ሁከትና ብጥብጥ ለመፍጠር እንቅስቃሴ እየተደረገ መሆኑን ገለጸ። ሱዳን ከኢትዮጵያ ጋር በምትዋሰንበት አካባቢ በተቀሰቀሰ የጎሳ ግጭት 31 ሰዎች መገደላቸውን የሀገሪቱ ባለስልጣናት ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሐምሌ 9 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በትግራይ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን ቫንዳክናብ ትላንት ለቢቢሲ ፎከስ ኦን አፍሪካ እንደተናገሩት ድርጅታቸው የሰብአዊ እርዳታ ማድረስ በመቻሉ በትግራይ ክልል በጦርነቱ ምክንያት ተከስቶ የነበረው የረሃብ አደጋ ስጋት ተቀልብሷል ብለዋል። ካሰኝርጋ ተጨማሪ ዘገባ አለው።
በትግራይ ክልል የተቀሰቀሰውና የሰሜኑን የሀገሪቱ ክፍል በሚገኙ የአማራና የአፋር ክልሎችን ጨምሮ ከባድ ጉዳት አድርሶ ያለፈው የእርስ በርስ ጦርነት በመላ ሀገሪቱ ሰብአዊ ቀውስን አስከትሏል። የተባበሩት መንግስታት ድርጅትን ጨምሮ በርካታ ሰብአዊ ድርጅቶች በክልሉ የሚገኙ በሚሊዮን የሚቆጠሩ ሰዎች የረሃብ አደጋ ተጋርጦባቸዋል ሲሉ ተደጋጋሚ ማሳሰቢያ ሲያወጡ መቆየታቸው ይታወሳል። ይህንን ጦርነት ተከትሎ በትግራይ ክልል አንዣቦ የነበረው የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገልጿል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ ኤድሪያን ቫንዳክናቭ ትናንት አርብ ሐምሌ 8 2014 ዓ.ም ለቢቢሲ ፎከስ ኦን አፍሪካ እንደተናገሩት ድርጅታቸው የሰብአዊ እርዳታውን ማድረስ በመቻሉ በትግራይ ክልል ተከስቶ የነበረው የረሃብ አደጋ ስጋት ተቀልብሷል ብለዋል። ይህ ማለት ግን ሁኔታዎች በዚህ ሁኔታ ይቀጥላሉ ማለት አይደለም ያሉት ኃላፊው አሁን ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት የሰብአዊ እርዳታው ትግራይ እንዲደርስ ስላስቻለን ይህ መቀጠል አለበት ሲሉ ገልጸዋል። ኃላፊው አክለውም ለ2.1 ሚሊዮን ሰዎች ምግብ ለማድረስ ታቅዶ ለ1.1 ሚሊዮን ሰዎች የዓለም ምግብ ፕሮግራም እርዳታ ማድረስ ችሏል ሲሉ ነው የገለጹት። መጋቢት ወር ላይ 2014 ዓ.ም የፌዴራሉ መንግስት ለሰብአዊነት ሲባል የተኩስ አቁም ለማድረግ መወሰኑን ተከትሎ የሰብአዊ እርዳታ በተሻለ መጠን ወደ ትግራይ ሲገባ መቆየቱ ተዘግቧል። የዓለም ምግብ ፕሮግራም ኃላፊው ኤድሪያን ይህ ስምምነት ከተደረሰ በኋላ የእርሳቸውና ሌሎች አጋር ድርጅቶች በሰመራ መቀለ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪኖች ትግራይ መግባታቸውን አረጋግጠዋል። ጥሩና መጥፎ ዜናዎች አሉ ያሉት ኃላፊው ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት እየተከበረ መሆኑን ጠቅሰው ይህም የዓለም ምግብ ፕሮግራም እርዳታ ለሚያሻቸው ሰዎች ምግብና መሰረታዊ ቁሶችን ማድረስ እንዳስቻለው ተናግረዋል። የጸጥታ ሁኔታ፣ የተጨማሪ ፈንድ ጉዳይና የነዳጅ አቅርቦት ግን በእርዳታ አቅርቦት ስራው ላይ አሳሳቢ ሆነው መቀጠላቸውን ነው ኃላፊው ጨምረው ያስረዱት። ለ20 ወራት የዘለቀው የእርስ በርስ ጦርነት በሰብአዊ እርዳታ እንቅስቃሴ ላይ ስጋት ሆኖ መቀጠሉን ኃላፊው ያስረዱ ሲሆን በትግራይ፣ በአማራና በአፋር አሁንም ተጨማሪ የሰብአዊ እርዳታ መተላለፊያ ኮሪደሮች መስፋፋት አለባቸው ብለዋል። ተጨማሪ እርዳታ ማድረሻ ኮሪደሮች ካልተከፈቱ፣ ተጨማሪ ፈንድ ካልተገኘና መሰረታዊ አገልግሎቶች ካልተጀመሩ ለውጥ እያመጣን ልንቀጥል አንችልም ያሉት ኃላፊው እርዳታ ወደ ትግራይ እንዳናደርስ ክልከላ አልተጣለብንም ሲሉ ተናግረዋል። በሀገሪቱ ያለው የነዳጅ አቅርቦት እየተሻሻለ ነው ያሉት አድሪያን በትግራይ በየወሩ የሚያስፈልገውን 2 ሚሊዮን ሊትር ነዳጅ እንዴት ወደ ክልሉ ማድረስ ይቻላል የሚለውን ከባለስልጣናቱ ጋር እየሰራን ነው ብለዋል። የፌዴራል መንግስቱ ከትግራይ ኃይሎች ጋር የሚደራደሩ በምክትል ጠቅላይ ሚኒስትሩም የሚመሩ 7 አባላት ያሉት ኮሚቴ ይፋ ማድረጉም የሚታወስ ነው።
በዋግ ህምራ በመጠለያ እጥረት ምክንያት በዚህ ክረምት 74,000 ተፈናቃዮች ከመጠለያ ውጪ መሆናቸው ተገለጸ። በዋግ ህምራ ብሔረሰብ አስተዳደር ዞን ከሚገኙ 90,000 ተፈናቃዮች መካከል የምግብና የመጠለያ እጥረት በመከሰቱ 74,000 የሚሆኑ ተፈናቃዮች ከመጠለያ ውጪ መሆናቸውን የብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ገልጿል። ዳሩሰላም ተሾመ።
ህወሓት በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን በፈጸመው ወረራ ከዞኑ የተለያዩ ወረዳዎች የተፈናቀሉ ዜጎች በመጠለያ ውስጥ በአስቸጋሪ ሁኔታ ውስጥ እንደሚገኙ በተደጋጋሚ የተገለጸ ሲሆን በቡድኑ ወረራ ስር በሚገኙ አካባቢዎች ደግሞ ድጋፍ መግባት ባለመቻሉ ህዝቡ ለረሃብ መጋለጡ ሲገለጽ ቆይቷል። ታዲያ በዞኑ ከሚገኙ 90,000 ተፈናቃዮች መካከል በዚህ የክረምት ወቅት መጠለያ ውስጥ ያሉት ሩብ የማይሞሉ ተፈናቃዮች ብቻ መሆናቸውን የዋግ ኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ገልጿል። የመምሪያው ኃላፊ አቶ ሰለሞን ንጉስ የምግብና የመጠለያ እጥረት በመከሰቱ ከጠቅላላ ተፈናቃይ ሩብ የማይሞሉት ማለትም 16,000 ሰዎች ብቻ በመጠለያ እንደሚገኙና 74,000 የሚሆኑ ተፈናቃዮች ከመጠለያ ውጭ መሆናቸውን ተናግረዋል። የተፈናቃዮች ቁጥር ከነዋሪዎቹ በልጧል ያሉት ኃላፊው ተፈናቃዮቹ ከኦሮሚያ ክልል ወለጋ ዞን፣ ከቤንሻንጉል ጉሙዝ ክልል፣ ከትግራይ ክልል የተለያዩ ወረዳዎች እንዲሁም ከአበርገሌ፣ ከዛታ፣ ከኮረም፣ ከወፍላ፣ ከአላማጣ፣ ከዝቋላና ከሌሎች አካባቢዎች የተፈናቀሉ መሆናቸውን ተናግረዋል። የክልሉ አደጋ መከላከልና ምግብ ዋስትና ድጋፍ እያደረገ ቢሆንም ድጋፉ በቂ እንዳልሆነ ያመለከቱት አቶ ሰለሞን በተለይም የምግብና የመጠለያ እጥረት በተፈናቃዮች ላይ ትልቅ ፈተና ስለመሆኑ መናገራቸውን የአዲስ ማለዳ ዘገባ ያመለክታል። ምንም እንኳን የድጋፍ እርዳታው ቅድሚያ ወላጆቻቸውን በሞት ላጡ ህጻናት፣ ለሚያጠቡ እናቶች፣ ነፍሰ ጡሮች፣ ለአዛውንቶች፣ በተለያየ ህመም ምክንያት መድኃኒት ለሚጠቀሙ እንዲሁም ለአካል ጉዳተኞች ቢሆንም ማዳረስ እንዳልተቻለ ኃላፊው ጠቁመዋል። በመጠለያ እጥረት ምክንያት ከመጠለያ ካምፕ ውጭ ለመኖር ከተገደዱት መካከል ከፊሎቹ በዝናብ እየበሰበሱ በረንዳ አዳሪ፣ ከፊሎቹ በዘመድ ቤት ተጠግተው የሚኖሩ፣ ቀሪዎቹ ደግሞ ቤት ተከራይተው የሚኖሩ ናቸውም ተብሏል። ምንም እንኳ 70% የሚሆነው እርዳታ የሚሸፍነው በክልሉ አደጋ መከላከልና ምግብ ዋስትና ቢሆንም አሁንም እጥረቱ ስለበረታ ሁሉም ሰው የተለመደ ድጋፉን ሳይነፍግ ርብርብ እንዲያደርግ መልእክታቸውን አስተላልፈዋል። በሌላ በኩል በዞኑ ዝቋላ ወረዳ ቀዳሚት አካባቢ ህወሓት ሰሞኑን ዳግም ጥቃት ሰንዝሮ በሚሊሻዎች ርብርብ ወደኋላ እንደተመለሰ በዘገባው ተመላክቷል። በዞኑ ስር በሚገኙት ጻግብጅ ወረዳ አጥቃት፣ ሰላምጌ፣ ድንቃይ፣ ጭራ፣ ድቁ የተሰኙ ስፍራዎች እንዲሁም አበርገሌ ወረዳን ሙሉ ለሙሉ አሁንም በህወሓት ቡድን ስር መሆናቸውንና በስጋት ቀጠና ውስጥ ስለሆኑ የእርሻ ስራ ማካሄድ እንዳልተቻለ ነዋሪዎቹ መግለጻቸው ነው የተገለጸው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያለው ከአባይ ቴሌቪዥን ወደ እናንተ የሚደርሰውን የአውደ ዜና ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ኃይለማርያም ተገኝና ዳሩ ሰላም ተሾመ እንደሚከተለው ያቀርቡታል።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን በጸጥታ ችግር ምክንያት ማዕድን የማውጣት ስራ መቋረጡ ተገለጸ። በቤኒሻንጉል ጉሙዝ ክልል ካማሺ ዞን ከፍተኛ የማዕድን ሀብት ቢኖርም በአካባቢው የጸጥታ ችግር ምክንያት አሁን ላይ ማዕድን የማውጣት ተግባር መቋረጡና በአካባቢው በማዕድን ልማት የተሰማሩ በርከት ያሉ ባለሀብቶች ስፍራውን ለቀው መውጣታቸው ተነግሯል። የአካባቢው ነዋሪዎች ጠቅሶ አዲስ ማለዳ እንደዘገበው በማህበር ተደራጅተው ከባለሀብቶች ጋር በመስራት ላይ ይጠቀሙ የነበሩ የአካባቢው ነዋሪዎች አሁን ላይ ግን በማህበር ተደራጅተው እየጠበቁ ቢሆንም ሊሰራ የሚችል ባለሀብት ማግኘት እንዳልቻሉ ገልጸዋል። ለአብነትም በአንድ አካባቢ የሚገኝ የመዳብ ማዕድን ለማውጣት ማህበር አደራጅተው እየጠበቁ እንደሆነ የገለጹት ነዋሪዎቹ መስራት የምንችልበት ሁኔታ ቢፈጠር ሌሎች ብዙ ፈልገን ያገኘናቸው ማዕድናትም አሉ ብለዋል። በከሰል ድንጋይ ማውጣት ላይ የተሰማሩ ወደ 200 ለሚደርሱ ባለሀብቶች ህዝቡ ተደራጅቶ በጋራ ሲሰራ የነበረ ሲሆን የጸጥታ ችግር ከተከሰተ ጊዜ ወዲህ ግን ስራ ማቆማቸውን ገልጸዋል። በዞኑ በሚገኙ ሁሉም ወረዳዎች በርካታ የተለያዩ ማዕድናት ክምችት መኖሩን በማንሳትም በዚህ ወቅት ግን ገዢ ባለመኖሩ የሚቆፍር አካል የለም ብለዋል።
ከኢትዮጵያ የአጎዋ መሰረዝ ጋር በተገናኘ ሁለት ተጨማሪ ፋብሪካዎች የሰራተኞቻቸውን ቁጥር ሊቀንሱ መሆኑ ተገለጸ። ኢትዮጵያ ከፈረንጆቹ አዲስ ዓመት ወዲህ ወደ አሜሪካ ከታሪፍ ነጻ ምርቶቿን እንዳታስገባ መታገዷን ተከትሎ ሁለት ተጨማሪ ፋብሪካዎች የሰራተኞቻቸውን ቁጥር ሊቀንሱ መሆኑ ተሰምቷል። የአሜሪካ መንግስት የአፍሪካ የእድገትና እድል ድንጋጌ አጎዋ ከሚጠራው የንግድ መርሃ ግብር ኢትዮጵያን የሰረዘው 2 ዓመታት ሊሞላው ከተቃረበው የሰሜን ኢትዮጵያ ጦርነት ጋር በተያያዘ እንደነበር ይታወቃል። ሪፖርተር ይዞት በወጣው ዘገባ ሁለት ተጨማሪ ፋብሪካዎች አሁን 1100 ሰራተኞችን የሚቀንሱ ሲሆን ይህም በአጠቃላይ ከስራ የተቀነሱ ሰዎችን ቁጥር ወደ 4000 አድርሶታል። በሐዋሳ ኢንዱስትሪያል ፓርክ የሚገኙትና ሰራተኞቻቸውን ሊበትኑ ነው የተባሉት ሁለት ፋብሪካዎች ሄላ ኢንዶቻይንና ሰብማሪን ጋርመንት ናቸው። አሁን ሰራተኞቹን ሊቀንስ መሆኑ የተነገረው ኢንዶቻይን ካሉት 2600 ሰራተኞች ውስጥ 900 የሚቀንስ ሲሆን እነዚህ ሰራተኞች እየተከፈላቸው እንደሚቆዩ ነው የተሰማው። በተመሳሳይ ሰብማሪን ጋርመንት የተሰኘው ፋብሪካ ተጨማሪ ትዕዛዝ ሲገኝ ይመለሳሉ በሚል 264 ሰራተኞችን እንደሚቀንስ አሳውቋል።
10,000 ያህል ባለአክሲዮኖች ያሉት አሃዱ ባንክ ዛሬ በይፋ ስራውን ጀመረ። በ17 አደራጅ ኮሚቴ አባላትና 10,000 የሚደርሱ ባለአክሲዮኖችን ያሰባሰበውን በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ የተዋቀረው የአሃዱ ባንክ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ ባለአክሲዮኖች፣ የዳይሬክተሮች ቦርድና የማኔጅመንት አባላት በተገኙበት ፍላሚንጎ በሚገኘው ዋና ቅርንጫፉ ተመርቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባንኩን በይፋ ስራ ባስጀመሩበት ወቅት ባደረጉት ንግግር የባንኮች አገልግሎት አሰጣጥ በቴክኖሎጂ ላይ የተመሰረተ እንዲሆን አሳስበው አሃዱ ባንክም ዘመናዊ የቴክኖሎጂ አገልግሎቶችን በመክፈቻው ዕለት በመተግበሩ አድንቀዋል። በኢትዮጵያ ከፋይናንስ ተቋማት የብድር ተጠቃሚ ዜጎች ከ6 ሚሊዮን እንደማይበልጡ ጠቁመው ባንኮችና የቁጠባ ተቋማት በገጠሩ የሀገሪቱ ክፍል ለሚኖረው ማህበረሰብ የብድር አገልግሎት በማቅረብ ልማቱን መደገፍ ይገባቸዋል ብለዋል። ባንኩ በዓመቱ ከሚያቀርበው ብድር 15% ያህሉን ለስራ ፈጣሪዎችና አነስተኛ ኢንተርፕራይዞች እንደሚያመቻችም ተመላክቷል። ፕሬዝዳንት ሳህለወርቅ ዘውዴ ለተመራቂዎች ያገኙትን እውቀት ወደ ስራ በመለወጥ የገጠመንን ችግር በአንድነት መመከት ይገባል አሉ። የአዲስ አበባ ዩኒቨርሲቲ በተለያየ ሙያ ያሰለጠናቸውን ከ5,000 በላይ ተማሪዎች አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ መማር ማለት የባህሪ ለውጥ ማምጣት ነው። ተመራቂዎች በዘር በሃይማኖት ከመከፋፈል ወጥተው ለሀገር የሚጠቅም ስራ እንዲሰሩና የገጠመንን ችግር በአንድነት መመከት እንዳለባቸው አሳስበዋል። ኢትዮጵያን ባላችሁበት ሆናችሁ ልክ እንደ ቀደም አባቶች እናቶቻችሁ ውደዷት። ያገኛችሁትን እውቀት ወደ ስራ በመለወጥ ሀገሪቱ የገጠማትን ችግር እንድታቀሉና በሙያችሁ ሕዝባችሁን በፍጹም እኩልነት እንድታገለግሉ አደራ እላለሁ ብለዋል። በተመሳሳይ እንጅባራ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ እንዲሁም ወለጋ ዩኒቨርሲቲ በተለያየ የሙያ ዘርፍ ያሰለጠኗቸውን ተማሪዎች አስመርቀዋል። በሌላ በኩል የአማራ ስራ አመራር ኢንስቲትዩት በ2014 ዓ.ም በአራት የትምህርት ዘርፎች ለሁለተኛ ዙር በሁለተኛ ዲግሪ ያሰለጠናቸውን የስራ ኃላፊዎችና ባለሙያዎችን ርዕሰ መስተዳደር ዶክተር ይልቃል ከፋለ በተገኙበት በዛሬው ዕለት ማስመረቁን አሚኮ ዘግቧል።
መንግስት የክልልነት ጥያቄን መነሻ በማድረግ ሁከትና ብጥብጥ ለመፍጠር እንቅስቃሴ እየተደረገ መሆኑን ገለጸ። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ባወጣው መግለጫ በጌዲዮ ዞን የክልልነት ጥያቄ ላይ ሰነዶች ተዘጋጅተው በህብረተሰቡ ዘንድ ውይይት እየተካሄደ ባለበት ወቅት ጥያቄው መፍትሄ አላገኘም፣ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን በተጨባጭ መረጃዎች ማረጋገጡን አመልክቷል። በመሆኑም ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ ገልጿል። ተጨማሪ ዘገባ አለን። የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስጠንቅቋል። የጋራ ግብረ ኃይሉ ባወጣው መግለጫ መንግስት በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎችን በሀገሪቱ ሕግና በሰላማዊ መንገድ ለመፍታት እየሰራ ይገኛል ብሏል። ነገር ግን አንዳንድ አካላት ይህንን ሂደት በሚቃረን መንገድ ህጋዊ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡዕ ዝግጅት ማድረጋቸውን ባደረገው ክትትል እንደደረሰበት በመጠቆም ተገቢው እርምጃ እንደሚወሰድ ነው ግብረ ኃይሉ የገለጸው። የደቡብ ክልል በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ እንደሚገኝ የጠቆመው የጋራ ግብረ ኃይሉ መግለጫ ጌዲዮ ዞንም በአዲስ መልክ ከሚዋቀሩ ዞኖች አንዱ መሆኑንና ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረ መሆኑን አስታውቋል። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ ካላገኘ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን በተጨባጭ መረጃዎች ማረጋገጡን ግብረ ኃይሉ አመልክቷል። እነዚህ አካላት የጥፋት እቅዶቻቸውን ለማሳካት ሀሰተኛ የማህበራዊ ትስስር ገጾችን በመክፈት ጭምር የተዛቡና የፈጠራ መረጃዎችን እያሰራጩ ነው ያለው መግለጫው ማህበረሰቡንም በተሳሳቱ መረጃዎች ለማደናገር እየሞከሩ መሆኑን ጠቁሟል። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ ነው ያለው የግብረ ኃይሉ መግለጫ፣ ይህም በደህንነትና በጸጥታ አካላት እንደተደረሰበት አመልክቷል።
የጋራ ግብረ ኃይሉ ለዚህ ዓላማ የተደራጁና የተሰለፉ ግለሰቦችና ቡድኖችን በደህንነትና በጸጥታ መዋቅሩ አማካኝነት ለይቶ ክትትል እያደረገባቸው መሆኑን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ በማሳሰብ ይህንን ተላልፈው በሚገኙት ላይም ተገቢውን ሕጋዊ እርምጃ እንደሚወስድ አስጠንቅቋል። ይህ በእንዲህ እንዳለ የጌዲዮ ዞን ሰላምና ጸጥታ መምሪያ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ መንግስት የዞኑን ሕዝብ የክልል አደረጃጀት ጥያቄ ለመመለስ በትኩረት እየሰራ ይገኛል ብሏል። ይህንን የዞኑን ሕዝብ ጥያቄ ተከትሎ የተዘጋጀ ምክረ ሀሳብ ላይ ህዝቡ እንዲወያይበት የውይይት መድረክ በመካሄድ ላይ መሆኑን ገልጿል። በውይይቱ እስካሁን ያልተወያዩ አካላትን በሙሉ በተቀመጠው የውይይት የጊዜ ሰሌዳ እየተወያዩ ባሉበትና ውይይቱ ባልተጠናቀቀበት በዚህ ሰዓት በተለያዩ የዞኑ ወረዳ ከተሞች ሰላማዊ ሰልፍ ልንወጣ ነው የሚሉ የተለያዩ ወሬዎችና አሉባልታዎች በመበራከታቸው በዞኑ ነዋሪዎች ዘንድ ስጋት አሳድሯል ብሏል። በመሆኑም መንግስት ያቀረበው የሰላማዊ ሰልፍ ጥሪም ሆነ ሰላማዊ ሰልፍ እንወጣለን ብሎ ጥያቄ ያቀረበ ግለሰብም ሆነ ቡድን የለም ብሏል የዞኑ የጸጥታ መምሪያ። በመሆኑም የክልልነት ጥያቄው ህጉን ተከትሎ ሰላማዊ በሆነ መንገድ የተጠየቀና መንግስትም ይህንን አስመልክቶ ከሁሉም የህብረተሰብ ክፍል ጋር በግልጽ እየተወያየ በመሆኑ በትዕግስት መጠበቅ ይገባል ብሏል መግለጫው። አክሎም ምንም አይነት ሰላማዊ ሰልፍ ያልተፈቀደና እንደማይካሄድ ነው አጥብቆ የገለጸው። በሰላማዊ ሰልፍም ይሁን በሌላ መልኩ ሰላምን ለማደፍረስ የሚሞክር ኃይል ካለ የህዝቡን ሰላምና ደህንነት ለማስጠበቅ ሲባል የጸጥታ ኃይሉ በተጠንቀቅ ላይ የሚገኝ መሆኑን በመግለጽ ከዚህ ውጪ ለሚፈጠር ማንኛውም ክስተት የዞኑ ሰላምና ጸጥታ መምሪያ ኃላፊነት የማይወስድ መሆኑን በአጽንኦት አሳስቧል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። አብራችሁን ቆዩ።
በአዲስ አበባ ከተማ ህገወጥ የጦር መሳሪያና በህገወጥ መንገድ የተከማቸ 10,000 የአሜሪካ ዶላር ተያዘ። በአዲስ አበባ ቦሌ ክፍለ ከተማ ቡልቡላ ተብሎ በሚጠራው አካባቢ ከህዝብ በደረሰ ጥቆማ መሰረት ህገወጥ የጦር መሳሪያና በህገወጥ መንገድ የተከማቸ 10,000 የአሜሪካ ዶላር መያዙን የአዲስ አበባ ፖሊስ አስታውቋል። የከተማዋ ፖሊስ ኮሚሽን እንደገለጸው የቦሌ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው ወረዳ 12 ቡልቡላ ኮንዶሚኒየም ተብሎ በሚጠራው አካባቢ በአንድ ግለሰብ ቤት ውስጥ ህገወጥ የጦር መሳሪያ እንደሚገኝ ከህዝብ በደረሰው ጥቆማ የህግ አግባብን ተከትሎ በተጠርጣሪው መኖሪያ ቤት ውስጥ ብርበራ ማድረጉን ገልጿል። በወቅቱ በተደረገው ብርበራም አንድ ሽጉጥ ከመሰል 91 ጥይት ጋርና በህገወጥ መንገድ የተከማቸ 10,000 የአሜሪካ ዶላር ከካዝና ውስጥ ተይዞ ምርመራ እየተደረገ እንደሚገኝ ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የከተማዋ ነዋሪ አሁንም ከጸጥታ አካላት ጋር ተቀናጅቶ ለአካባቢው ሰላም ዘብ መቆሙንና መረጃና ጥቆማ መስጠቱን አጠናክሮ እንዲቀጥል ሲል ፖሊስ ጥሪ አቅርቧል። ሱዳን ከኢትዮጵያ ጋር በምትዋሰንበት አካባቢ በተቀሰቀሰ የጎሳ ግጭት 31 ሰዎች መገደላቸውን የሀገሪቱ ባለስልጣናት ገለጹ። ሱዳን ከኢትዮጵያ ጋር በምትዋሰንበት ብሉ ናይል ግዛቷ ደቡብ ምስራቃዊ ክፍል በተቀሰቀሰ የጎሳ ግጭት 31 ሰዎች መገደላቸውና 39 ያህል ሰዎች መቁሰላቸውን የአካባቢው ባለስልጣናት አስታውቀዋል። የአንድ አርሶ አደርን መገደል ተከትሎ ሐውሳና በርታ በተባሉ ጎሳዎች መካከል በተቀሰቀሰው ግጭት በሰዎች ላይ ከደረሰው የሞትና የመቁሰል ጉዳት ባለፈ በርካታ የንግድ ሱቆች በቃጠሎ መውደማቸው ተገልጿል። የአካባቢው ባለስልጣናት የጸጥታ ኃይሎችን በማስፈር ባለፈው ረቡዕ የተቀሰቀሰውን ግጭት መቆጣጠራቸው የተገለጸም ሲሆን በርካታ ሰዎች ከግጭቱ ጋር በተገናኘ በቁጥጥር ስር መዋላቸውን ሮይተርስ ዘግቧል። የብሉ ናይል ግዛት አስተዳደር ያወጣውን መግለጫ የጠቀሰው ዘገባው ግጭቱ በተቀሰቀሰባቸው ዳማዚንና ሮይተርስ በተባሉት ከተሞች የሰዓት እላፊ ገደብ መጣሉንና መሰባሰብ መከልከሉንም አስነብቧል። ብሉ ናይል ግዛት ኢትዮጵያ በምዕራብ በኩል ከሱዳን ጋር የምትዋሰንበት አካባቢ ሲሆን በተለይም በቤኒሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶች የሚፈጽሙት የሱዳን ታጣቂዎች መነሻቸው ከዚህ ግዛት እንደሆነም ይነገራል።
በመካከለኛው ምስራቅ ቀጠና ለሩሲያ፣ ለቻይናና ለኢራን ክፍተት አንሰጥም ሲሉ ፕሬዝዳንት ጆ ባይደን ተናገሩ። በመካከለኛው ምስራቅ ሀገራት ጉብኝት እያደረጉ ያሉት የአሜሪካው ፕሬዝዳንት ጆ ባይደን በዛሬው ዕለት በሳውዲ አረቢያ ጂዳ በተካሄደው የገልፍ ሀገራትና የአሜሪካ የጋራ ልማት ደህንነት ጉባኤ ላይ ባደረጉት ንግግር በመካከለኛው ምስራቅ ለሩሲያ፣ ለቻይናና ለኢራን ክፍተት አንሰጥም ሲሉ ተደምጠዋል። ፕሬዝዳንት ባይደን አክለውም የኢራንን የኒውክለር መርሃ ግብር ለማስቆም ዲፕሎማሲያዊ መፍትሄ እንፈልጋለን ያሉ ሲሆን ነገር ግን ኢራን በመካከለኛው ምስራቅ ላይ ስጋት እንድትፈጥር አንፈቅድም ብለዋል። ጉባኤውን በንግግር የከፈቱት የሳውዲ ልዑል አልጋውራሽ መሐመድ ቢን ዛይድ ሰልማን ጉባኤው የቀጠናው ሀገራት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር አዲስ ምዕራፍ እንደሚከፍት ተስፋቸውን ገልጸዋል። ልዑል አልጋውራሹ አክለውም ዘላቂ ልማትን ለማምጣት የአየር ንብረት ለውጥ ተግዳሮቶችን ያገናዘበ ሚዛናዊ አካሄድን መከተል ይጠይቃል ያሉ ሲሆን የነዳጅ እጥረትን ለመቅረፍ ሀገራቸው የነዳጅ ምርቷን በቀን ወደ 13 ሚሊዮን በርሜል ለማሳደግ መወሰኗን ተናግረዋል። በጉባኤው ላይ የተሳተፉት የግብፁ ፕሬዝዳንት አብደልፈታህ አልሲሲ በበኩላቸው በአረብ ሀገራትና በአሜሪካ መካከል ያለውን አጋርነት ለማሳደግ በቁርጠኝነት መስራት ያስፈልጋል ያሉ ሲሆን ፍልስጤም ከእስራኤል ጋር የምትጎራበት ነፃነቷ የተጠበቀ ሀገር ሆና ልትመሰረት ይገባል ማለታቸውም ተዘግቧል።
በሶማሌ ክልል የሚንቀሳቀሱ የአልሸባብ ታጣቂዎች መሪ የነበረው ሼህ መሐመድ ሁሴን ኡስማን በክልሉ ኃይሎች ኦፕሬሽን ተገደለ። አልሸባብ የሽብር ቡድን በኢትዮጵያ ሶማሌ ክልል ኦፍደር ዞን ኤልከሬ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ በተገኘው መረጃ መሰረት ካለፈው ሚያዝያ ወር ጀምሮ በሶማሌ ልዩ ፖሊስ ተከታታይ እርምጃ ሲወሰድ መቆየቱ ተገልጿል። ከትላንት በስቲያ ሐሙስ ከታጣቂዎች ጋር ሲንቀሳቀስ በሶማሌ ክልል ልዩ ፖሊስ አማካኝነት በተወሰደበት እርምጃ የተገደለው ሼህ መሐመድ ሁሴን ኡስማን የተባለው ግለሰብ 60 የሚደርሱ የቡድኑን ታጣቂዎች በበላይነት ሲመራና ሲያደራጅ እንደነበረ የኢትዮጵያ ፕሬስ ድርጅት ዘግቧል። አልሸባብ ለሽብር ጥቃት ያሰማራቸው ታጣቂዎችና ከሶማሊያ ያስገባቸው በርካታ የነፍስ ወከፍና የቡድን የጦር መሳሪያዎች በቁጥጥር ስር መዋላቸውንም ዘገባው አክሏል። ቡድኑ በኢትዮጵያ የሽብር ጥቃት ለመሰንዘር ኢትዮጵያዊ ዜግነት ያላቸውን ግለሰቦች ከኢትዮጵያ ሶማሌ ክልል በመመልመል ወደ ሶማሊያ ወስዶ በሚቆጣጠራቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠና በመስጠት ወደ ኢትዮጵያ እንደሚልክም ዘገባው ጠቅሷል።
የተወደዳችሁ ተመልካቾቻችን፣ የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።